የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ጭንቀት ስለማይታወቀው ነገር ከመጠን ባለፈ ማሰብ እንደመሆኑ የሸይጣን ውትወታ ውጤት ነው። ለሸይጣን መፍትሄው ደግሞ አላህን ዘወትር ማስታወስ ነው። በአላህ ላይ ጠንካራ እምነት ያለው ሰው ነገን በመፍራት ለጭንቀት አይንበረከክም። ሁሉም ነገር በአላህ እጅ እንደሆነ ያምናል። የሚሰጠው፣ የሚያነሳው፣ የሚያከብረው፣ የሚያዋርደው አላህ ብቻ ነው። ከጭንቀት ለመራቅ ሸይጣንን ማሸነፍና ወደ አላህ ቅርብ መሆን ያስፈልጋል። ስለ አላህ ውሳኔና ቀደር የጎላበት እምነትና ዕውቀት ማከማቸት የግድ ይላል። ሁሉም ነገር በአላህ ውሳኔ የሚሆን ነው። ስሜት ወይም emotion ማለት ፍቅርና ጥላቻ ወይም ደስታና ሐዘን ናቸው። ውሳኔ ደግሞ በስሜት ውስጥ ከተወሰነ ትርፉ ጸጸት ነው። ብዙ ጊዜ ሰዎች ወደ ጥፋት የምንገባው በስሜት ነው። ነገር ግን ከስሜት ወጥተን በምክንያታዊ ዕውቀት ስንወስን ጽናት ይኖረናል። ምክንያታዊነት መሰረቱ ዕውቀት ነው። ዕውቀት ሳይኖር መከተል እንደማይቻል አምላካችን አላህ በተከበረ ቃሉ ይነግረናል። ወላ ተቅፉ ማ ለይሰ ለከ ቢሂ ዕልሙን ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። ለአንተም በእርሱ ዕውቀት የሌለህን ነገር አትከተል። መስሚያ ማያም ልብም እነዚህ ሁሉ ባለቤታቸው ከነርሱ ተጠያቂ ነውና። ሱረቱል ኢስራ ምዕራፍ 17 አንቀጽ 36። ሰዎች ከጭንቀት ለመገላገል ብለው ያለ ዕውቀት የተለያዩ አደንዛዥ እጽ፣ አልኮል፣ ጥንቆላና ወደ ዘመኑ የምዕራባውያን ውጤት ወደሆነ ወደ ፕሮቴስታንትነት ይገባሉ። ይህ ደግሞ እንጥል ከመቧጠጥ ምንም የተሻለ ነገር የለውም። ሳሩን እንጂ ገደሉን እንዳላየው በሬ ይሆናሉ። ድብርት ማለት ሰው በልቡ ላይ የሚኖሩት ትካዜ፣ ሐዘን፣ ፍርሃት፣ አለመርካት፣ አለመደሰት፣ አለመረጋጋት ነው። በኢማን መልካም ካደረግን አምላካችን አላህ ስብሓንሁ ወተዓላ ከእንደነዚህ አይነት አሉታዊ ተጽዕኖ አውጥቶ መልካም ኑሮ እንደሚያኖረን ቃል ገብቶልናል። አላህ እንዲህ ይላል፣ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የሠራ መልካም ኑሮን በርግጥ እናኖረዋለን፣ ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን። ሱረቱ ነሕል ምዕራፍ 16 አንቀጽ 97። ከጭንቀት ነፃ የምንወጣበትን መልካም ኑሮ የተለያዩ ማሳያዎችን በተናጠል እንመልከት። ማሳያ 1፣ ቁርአን። ድብርት ወይም ጭንቀት ወይም ፍርሃት ወይም ሐዘን የመሳሰሉት አሉታዊ ነገሮች መቀመጫቸው ልብ ነው። በልብ ላለው ለዚህ በሽታ መድኃኒቱ ቁርአን መቅራት ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒነ ወላ የዚዱ ዛሊሚነ ኢላ ኸሳራ። ከቁርአንም ለምእመናን መድኃኒትና እዝነት የሆንን እናወርዳለን፣ በዳዮችንም ኪሳራን እንጂ ሌላን አይጨምርላቸውም። ሱረቱል ኢስራ ምዕራፍ 17 አንቀጽ 82። በሌላም አንቀጽ يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። እናንተ ሰዎች ሆይ፣ ከጌታችሁ ግሳጼ በደረቶች ውስጥም ላለው በሽታ መድኃኒት፣ ለምእመናንም ብርሃንና እዝነት በእርግጥ መጣላችሁ። ሱረቱ ዩኑስ ምዕራፍ 10 አንቀጽ 57። ማሳያ 2፣ ዚክር። ቀልብ እንዲደርቅ ከሚያደርጉት አንዱ አላህ ከማውሳት መራቅ ነው። አላህ ማውሳት ደግሞ ለልብ ድርቀት ማርጠቢያ መድኃኒት ነው። በእርግጥም አላህን በማውሳት ልቦች ይረካሉ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዚያ ያመኑ ልቦቻቸውም አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉ። ሱረቱ ራዕድ ምዕራፍ 13 አንቀጽ 28። ማሳያ 3፣ ኢማን። ያለ እምነት የሚሰሩ መልካም ሥራዎች ገለባ ናቸው። መልካም ሥራ ፍሬ የሚኖረው በኢማን ነው። በኢማን መልካም ሥራዎችን መስራት ፍርሃትና ሐዘን አይኖርም፣ የቀልብ ጸጥታም ይገኛል። አላህ ምን ይላል? ፈመን አመነ ወአስለሐ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ያመኑና መልካምን የሰሩ ሰዎችም በእነርሱ ላይ ፍርሃት የለባቸው፣ እነርሱም አያዝኑም። ሱረቱል አንዓም ምዕራፍ 6 አንቀጽ 48። በሌላም አንቀጽ በላ መን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲን ፈለሁ አጅሩሁ ዐንደ ረቢህ ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እርሱ በጎ ሰሪ ሆኖ ፊቱን ለአላህ የሰጠ ሰው ለእርሱ በጌታው ዘንድ ምንዳው አለው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። ሱረቱል በቀራ ምዕራፍ 2 አንቀጽ 112። በሌላም አንቀጽ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ ያመኑና እምነታቸውን በበደል ያልቀላቀሉ እነዚያ ለእነርሱ ጸጥታ አላቸው። ሱረቱል አንዓም ምዕራፍ 6 አንቀጽ 82። ማሳያ 4፣ ተቅዋ። አላህን መፍራት ከክፉ ነገር መጠበቂያ ነው። ፍርሃት፣ ትካዜ፣ ሐዘን አይኖረውም። አላህ ምን ይላል? إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ በእነርሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። ሱረቱል አሕቃፍ ምዕራፍ 46 አንቀጽ 13። በሌላም አያ وينجي الله الذين اتقوا بمفازتهم لا يمسهم السوء ولا هم يحزنون። እነዚያን የተጠነቀቁትን በማግኛቸው ስፍራ ሆነው አላህ ያድናቸዋል፣ ክፉ አይነካቸውም፣ እነርሱም አያዝኑም። ሱረቱ ዙመር ምዕራፍ 39 አንቀጽ 61። በሌላም አያ يا بني آدم إما يأتينكم رسل منكم يقصون عليكم آياتي فمن اتقى وأصلح فلا خوف عليهم ولا هم يحزنون። የአደም ልጆች ሆይ፣ ከእናንተ ውስጥ በእናንተ ላይ አንቀጾቼን የሚያነቡ መልእክተኞች ቢመጧችሁ ከእናንተ ክህደትን የተጠነቀቁና በጎንም የሰሩ በእነርሱ ላይ ፍርሃት የለባቸውም፣ እነሱም አይተክዙም። ሱረቱል አዕራፍ ምዕራፍ 7 አንቀጽ 35። ማሳያ 5፣ ሰደቃ ወይም ምጽዋት። ልግስና በኢኽላስ ማለትም ለአላህ ውዴታ ተብሎ ከተሰጠ ፍርሃትና ሐዘን አይኖርም። አላህ ምን ይላል? الذين ينفقون أموالهم في سبيل الله ثم لا يتبعون ما أنفقوا منا ولا أذى لهم أجرهم عند ربهم ولا خوف عليهم ولا هم يحزنون። እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ከዚያም የሰጡትን ነገር መመጻደቅንና ማስከፋትን የማያስከትሉ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱም ላይ ፍርሃት የለባቸው፣ እነርሱም አያዝኑ። ሱረቱል በቀራ ምዕራፍ 2 አንቀጽ 262። በሌላም አያ الذين ينفقون أموالهم بالليل والنهار سرا وعلانية فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون። እነዚያ ገንዘቦቻቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑ። ሱረቱል በቀራ ምዕራፍ 2 አንቀጽ 274። ማሳያ 6፣ ሶላት። ሶላት ሰው ከአምላኩ ከአላህ ጋር የሚገናኝበት ሲሆን ሶላት በኢማን፣ በኢኽላስና በኢትባዕ ከተደረገች ከመጥፎና ከሚጠላ ነገር ሁሉ ትከለክላለች፣ ሐዘንና ፍርሃትም ታስወግዳለች። አላህ ምን ይላል? إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة لهم أجرهم عند ربهم ولا خوف عليهم ولا هم يحزنون። እነዚያ ያመኑ፣ መልካም ሥራዎችንም የሠሩ፣ ሶላትንም ያስተካከሉ፣ ዘካንም የሰጡ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑ። ሱረቱል በቀራ ምዕራፍ 2 አንቀጽ 277። በሌላም አንቀጽ اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر። ከመጽሐፉ ወደ አንተ የተወረደውን አንብብ፣ ሶላትንም ደንቡን ጠብቀህ ስገድ። ሶላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና። ሱረቱል ዐንከቡት ምዕራፍ 29 አንቀጽ 45። ማሳያ 7፣ መሐበቱላህ። አላህን ማፍቀር ለሰላምና መረጋጋት ቁልፍ ነው። የአላህ ወዳጆች በእነርሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑ። አላህ ምን ይላል? አላ ኢነ አውልያአ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ንቁ፣ የአላህ ወዳጆች በእነርሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑ። ሱረቱ ዩኑስ ምዕራፍ 10 አንቀጽ 62። አላህ በምንናገረው፣ በምንሰማውና ሰምተን ከምንተገብረው ተጠቃሚ ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.